ለዛሬ የቅዳሜ አዲስ ነገር ጥንቅራችን በመጨረሻ የትኩረት አጀንዳነት ልናነሳው የወደድነው ጉዳይ ላይ ደርሰናል። ተመልካቾች፣ አንድም በግዢ ግፋ ያለም ዕለት በእርዳታ ስንዴን ከውጭ ሀገራት ስታስገባ የቆየችው ኢትዮጵያ አሁን ደግሞ ከደጋው እስከ ቆላው ምድሯ ድረስ መስኖን በመጠቀም ስንዴን በስፋት እያመረተች ትገኛለች። ይህንን ምርቷን ወደ ውጭ በመላክም የውጭ ምንዛሬ ለማግኘት በመሰናዶ ላይ መሆኗ ሲነገርም ሰነባብቷል። እኛም በሳምንቱ ይህንኑ ጉዳይ አንስተን ያነጋገርናቸው የምጣኔ ሀብት ባለሙያዎች ኢትዮጵያ ስንዴን አምርታ ወደ ውጭ ሀገራት መላኳ እንዳለ ሆኖ የምርታማነቱ ዘላቂነት ላይ ይበልጥ ትኩረት ልታደርግ እንደሚገባ መክረዋል። ጉዳዩን ለሳምንቱ የትኩረት ዘገባችን የመረጥነው አለማየሁ አድማሱ ሁለት የምጣኔ ሀብት ባለሙያዎችን አነጋግሮ ተከታዩን ጥንቅር አሰናድቷል።
ላለፉት በርካታ ዓመታት በእርዳታም በግዥም ስንዴን ከውጭ ስታስገባ የኖረችው ኢትዮጵያ አሁን ምርቷን ወደ ውጭ ልትልክ እየተሰናዳች መሆኑ ከተነገረ ጀምሮ ቅድሚያ ፍላጎቷን አሟልታ ነው ወይ ለሌሎች የምትልከው የሚሉ አስተያየቶችን ጨምሮ ልዩ ልዩ ሀሳቦች ሲነሱ ቆይተዋል። እኛም ለዚህ ዘገባችን ያነጋገርናቸውን የምጣኔ ሀብት ባለሙያዎች ይህንኑ ሀሳብ በማንሳት አስተያየታቸውን እንዲሰጡን ከመጠየቅ ጀምረናል።
እኔ እንደ አንድ የግብርና ባለሙያና የግብርና ኢኮኖሚስት እና በጉዳዩ ላይ ከኋላ ብዙ በሰፊው አቅርቤ ያለው ጥረት ካደረጉት መካከል አንዱ እንደሆንኩ የሚገርመኝ እና የሚደንቀኝ ኤክስፖርት ካላደረግን ብቻ ነው። በቀደም ስብሰባ ነበረን፣ last week አንድ ስብሰባ ላይ የሚመለከታቸው state ሚኒስትሮችም ነበሩ። መረጃውን በደንብ አቅርበዋል። አሁን ባላቸው latest assessment, okay፣ በደንብ ተጠንቶ ምን ብሎ የሀገር ውስጥ ፍላጎት ተሟልቶ እስከ 10 ሚሊየን, okay, ኩንታል ትርፍ ሊኖር ይችላል የሚል ነው። የጥንቱን አናውራ፣ ከተሰራ ይቻላል ነው የምልህ። በፊትም ያልኩ forget about million ኩንታል፣ 10 ሚሊዮን ኩንታል ወይም ሚሊየን፣ አንድ ኩንታልም ኤክስፖርት ካደረግን that's breakthrough። ያቺ ተጨማሪ አንድ ኩንታል ምንድን ነው የውስጥ እንትናችን ችለን ማለት ስለሆነ ነው። ስለዚህ ራሳችን መቻሉ ራሱ ለእኔ በቂ ነው በመጀመሪያ ደረጃ።
እንግዲህ የአንድ ሀገርን ኤክስፖርት ምክንያት መረዳት I think በጣም አስፈላጊ ይመስለኛል። ይሄ ታዳጊ ሀገራቶች ሲሆኑ ወይ ደግሞ እያደጉ የነበሩ ሀገራቶችም እያደጉ ያሉ ሀገራቶችም የካፒታል እጥረት እንዳለባቸው ይታወቃል። ሁሉንም ምርት አይደለም በተሻለ absolute advantage ኖሯቸው ሁሉንም ምርት ሊያመርቱ አይችሉም። አይደለም፣ የተወሰነ ምርት ላይ absolute advantage ሊኖሩ ይችላል። በተሻለ cost፣ በተሻለ ፍጥነት፣ በተሻለ ብዛት ልታመርተው ትችላለህ። አንዳንድ ምርቶች ደግሞ ላትችልም ትችላለህ፣ ማምረት ከናካቴው ላትችልም ትችላለህ። ወይ ደግሞ ብታመርትም በጣም በከፍተኛ ወጪ ትንሽ መጠን በጣም በከፍተኛ ዋጋ የሚቀርብ ምርት ልታመርት ትችላለህ። ስለዚህ ምንድን ነው የ import ና የ export ግንኙነት? አንድ ሀገር ያላት comparative advantage፣ ምርቱን ለማምረት ያላት comparative advantage የተሻለ ከሆነ እሱ ምርት ኤክስፖርት ልታደርግ ትችላለህ።
ባለሙያዎቹ እንደሚሉት አንድን ምርት ወደ ውጭ በመላክ ሂደት ከግንዛቤ መግባት ያለበት የሀገር ውስጥ ፍጆታ ተሸፍኖ ነው ወይ የሚለው ብቻ አይደለም። የግብርና ኢኮኖሚስቱ ዶክተር ደምስ ጫን ያለው የውጭ ምንዛሬ ለማግኘት ሲባል የሀገር ውስጥ ፍጆታን ሳያሟሉም ቢሆን ምርቶችን ለውጭ ገበያ ማቅረብ የተለመደ የምጣኔ ሀብት አሰራር መሆኑን ያነሳሉ። ለአብነትም የቡና ምርትን ይጠቅሳሉ።
ልክ አሁን ቡና እኮ የሚወጣው ቡና ሁሉ መርካቶ ቢገባ ነጋዴዎችም ይፈልጋሉ። ጥሩ ዋጋም ጥሩ ሽያጭም አለው ሀገር ውስጥ። ግን ለምንድን ነው የሁሉ ክትትል የሚደረገው? ወደ ውጭ መሸጥ ስላለበትና foreign exchange ስለምንፈልግ ነው። ስንዴ በጣም ተፈላጊ ነው። አሁን እንደ ቡና በሚቀጥለው ጊዜ የውጭ ምንዛሬ ማግኘት እስከፈለግን ድረስ እንደ ቡና ስንዴን ሸጠን ማግኘት እንችላለን። ግብህና ታክቲክ ለምን የሚለውም ነው። ገብቶሃል? ስለዚህ ብዙ መደነቅ የለብንም። እንኳን አምርተን አትርፈን ቀርቶ ለእኛም quality ውም ሆነ መጠኑ ለእኛም እየፈለግነው ልንሸጠው እንችላለን። የምንሸጣቸው ነገሮች ሁሉ ወርቅ እኔና አንተ ተንበሽብሸንበት አይደለም፣ ግን መሸጥ ስላለብን ነው።
አዲስ ነገር ያነጋገራቸው ሁለቱም የምጣኔ ሀብት ባለሙያዎች ኢትዮጵያ ካላት አቅም አኳያ ዋናው ቁም ነገር ስንዴን ወደ ውጭ ገበያ ለማቅረብ መሰናዳቷ ብቻ አይደለም፣ ምርቱ ተሽጦ የሚገኘውን የውጭ ምንዛሬ ለምን ታውለዋለች የሚለውም ታሳቢ ቢደረግ ባይ ናቸው።
ባገኘው የውጭ ምንዛሬ ግን የምታደርገው ነገር ምንድን ነው? ያንኑ ኤክስፖርት አድርግ የነበረው ምርት በከፍተኛ መጠን ማምረት የምችልበትን አቅም ደግሞ እየገነባ ትመጣል። ምርትና ምርታማነት ልታሳድግ ትችላለህ ማለት ነው።
የዜጎች የጤና ሁኔታ የተስተካከለ እንዲሆን የጤና ግብአቶች፣ የሕክምና ግብአቶች እንዲገቡ ልታደርግ ትችላለህ። Human development ላይ ስራ መስራት ስለምፈልግ የትምህርት ግብአቶች፣ ቁሳቁሶች ወደ ሀገር ውስጥ እንዲገቡ ልታደርግ ትችላለህ። እነዚህ መሰረተ ልማቶች ናቸው። በረጅም ጊዜ የዛች ሀገር ኢኮኖሚ እያደገ ይመጣል፣ መሰረቱ እያደገ ይመጣል በሚል ታሳቢ እንደሱ ልታደርግ ትችላለህ። ከዛ ሁለት ምርጫ ይሆናል ማለት። ኤክስፖርት የምታደርግ ከሆነ ደግሞ ምንድን ነው? የምታስመጣቸውን ግብአቶች እየቀነስክ እየቀነስክ ትመጣለህ። ለምን? ኤክስፖርት አድርገህ ከምታገኘው የውጭ ምንዛሬ እዚህ ያለውን የማምረት አቅም እያሳደግክ መጥተሃል። ታሳቢው እሱ ነው፣ principle ኡ እሱ ነው። ምርትና ምርታማነትን የሚያሳድጉ የኢንዱስትሪ ግብአቶችን፣ የመሰረተ ልማት ግብአቶችን፣ ሌሎችን በሙሉ እያሟላ ኢኮኖሚ ምንድን ነው mass እንዲያመርት እያደረግክ ትመጣለህ። Mass እያመረትክ መጣ ማለት ምንድን ነው? ለሀገር ውስጥ ገበያ በጣም በበቂ ሁኔታ ማቅረብ የምችልበትን እድል እየፈጠርክ አገር ውስጥ ያለውን የመሸጫ ዋጋ እየቀነስክ እንድትመጣ እድል ይፈጥርልሃል።
ከዚህ ባለፈ ኢትዮጵያ ሊያሳስባት የሚገባው አሁን ስንዴ ልትልክ ነው አሊያም በስንዴ ምርት ራሷን ቻለች የሚለው ብቻ ሳይሆን የምርታማነቱ ዘላቂነትም ጭምር ስለመሆኑ የምጣኔ ሀብት ባለሙያዎቹ ሳይጠቁሙ አላለፉም። የግብርና ኢኮኖሚስቱ ዶክተር ደምስ ጫን ያለው ለምርታማነቱ ዘላቂነት በምርታማ አካባቢዎች የሚሰሩ መሰረተ ልማቶችም ሊተኮርባቸው የሚገባ ስለመሆኑ አመላክተዋል። አክለውም ለምርታማነቱ ዘላቂነት ሲባል ስንዴን ፖለቲካዊ ይዘት መስጠት እንደማይገባ እየጠቆሙ ሲሆን፣ አነስተኛ ገበሬዎችን ደግሞ እንዲያድጉ ብሎም በፈቃዳቸው ሰብሰብ ብለው ትልልቅ ኢንቨስተሮች እንዲሆኑ ድጋፍ ሊደረግላቸው ያሻል ባይ ናቸው። በሌላ በኩል ለስንዴ ምርት ዘላቂ ምርታማነት መንግስት ተግባራዊ ያደረጋቸውን እንደ ኩታ ገጠም ወይንም ክላስተር እርሻ የመሰሉ አሰራሮችንም መፈተሽ ያስፈልጋል ብለዋል።
Cluster ከሚሉት ጋር ነው። እዛ ላይ ችግር አለው ብለን እየተከራከርን ነው። ለአጭር ጊዜ ይሰራል፣ እኔም አምናለሁ። ምክንያቱም technicality ዎች ስላሉት ነው አለማየሁ የምነግርህ። በእኔ እምነት ስራው ከእንደዚህ አይነት መንግስት ከሚያንቀሳቅሰውና ከሚያደራጀው የመሬት አጠቃቀምና የቴክኖሎጂ አቅርቦት ወጣ ብሎ more ወደ ግሉ እያዘነበለ በግሉ ታታሪና እያደገ የሚሄድ modern ና commercial የሆነ ግብርናን የሚመሰረት ስርዓት እየመሰረት መሄድ አለብን። የአሁኑ አካሄድ እንቅፋት ይሆናል የሚል አቋም አለኝ። በሁለተኛ ከመስኖ ጋር የምናደርገው እንቅስቃሴ በጣም ጥንቃቄ ያስፈልገዋል። በተለይ በዚህ በቆላማ አካባቢዎች ለምሳሌ እንደ አፋር ምናምን በምትወስድበት ዝም ብሎ በሚፈስ የመስኖ አጠቃቀም የአፈሩን የማዕድናዊ ይዘቱን እና ጨዋማነትን አደጋ እያመጣ እንዳለ አንዳንድ እንትኖች ጠቋሚዎች አሉ። በሶስተኛ ደረጃ ultimately ማምረት አይደለም ዋናው ወሳኙ፣ ምርታማነትና ምርትን መጨመር አይደለም። ለአምራቹ ላመረተው ምርት ተገቢውን ምላሽ ሊሰጠው ያስፈልጋል ከዋጋ አንጻር።
በዚሁ ሀሳብ የሚስማሙት የምጣኔ ሀብት ባለሙያው ዋሲሁን በላይም ለስንዴ ምርት ዘላቂነት መንግስት በጊዜያዊነት ዋና አምራች መሆኑ ባይከፋም የግሉን ዘርፍ ወደ ግብርናው መሳብ ያስፈልጋል ባይ ናቸው። አክለውም መንግስት ከአምራችነት ወደ አመቻችነትና ድጋፍ ሰጭነት ሊሻገር ይገባል ሲሉ ምክረ ሀሳባቸውን ሰጥተዋል።
የግል ሴክተሩ ወደ ግብርናው ሴክተር እንዲመጣ ማበረታታት በጣም አስፈላጊ ነው። ወደ እሱ phase እስኪመጡ ደግሞ በተወሰነ ድጋፍ ማድረግም ደግሞ መጥፎ አይደለም። የግብርናው ሴክተር ላይ የሚሰጡ incentive ኦች በጣም ትልቅ ካለመሆናቸው የተነሳ የግል ሴክተሩን ግብርናው ላይ ለማየት በጣም አስቸጋሪ ነው። ስለዚህ እሱን ጉዳይ ማስተካከል በጣም ያስፈልጋል። በጣም fertile የሆኑ ground ያለባቸው ክልሎች አሉ። ስለዚህ ወደ እሱ transfer እየተደረገ የምርት መጠን በግል ሴክተሩ እንዲያድግ ማድረግ በጣም አስፈላጊ ነው። ግን እነሱ ጠንካራ እስኪሆኑ ደግሞ በ government ቢደገፉ ደግሞ መጥፎ ነው ለማለት ትንሽ አስቸጋሪ ነው።
እናም ኢትዮጵያ ትልቁ ሀብቷ የሆነውን የሕዝብ ቁጥሯን ከተፈጥሮ ሀብቷ አዋዳ መንግስትም የዜጎችን በየትኛውም የሀገሪቱ ክፍል ተንቀሳቅሶ የመስራት፣ በሰላም ውሎ የመግባት፣ በጥቅሉ የዜጎችን ሰላምና ደህንነት ማስጠበቅ ቢቻለው በስንዴ ብቻ ሳይሆን በሌሎችም የግብርና ዘርፎች ኢትዮጵያ ከፍ ብላ የማትታይበት ምክንያት እንደማይኖር ነው የምጣኔ ሀብት ባለሙያዎቹ የሚገልጹት።